ሰላም ጤና ይስጥልን ውድ የአክሲማሮስ ቲዩብ ቤተሰቦች እንደምን አላችሁ? ይህ ከሕይወት ገጾች የተሰኘው ፕሮግራማችን ነው። እንዴት ናችሁ? በዓል እንዴት አለፈ? መቼም በያለንበት ሁላችን እንደ አቅማችን በመልካምና ደስ በሚል ፕሮግራም እንዳሳለፍን እተማመናለሁ። ከዕቃ ግዢ እስከ በዓሉ ceremony ያለውን ሽርጉድ ሳስበው እኔም አንድ ነገር እንዳስታውስ አድርጎኛል። ከገና በዓል ጋር ተያይዞ አንድ ፕሮግራም እንሰራላችኋለን ብለን በገባንላችሁ ቃል መሰረት ዘመን አይሽሬ የሆነውን በፈረንጆቹ አቆጣጠር በ1990 ዓመተ ምህረት የተሰራውን Home Alone ቁጥር 1 ፊልም ለእናንተ ዛሬ ተንተን አድርገን ከገና ጋር በተያያዘ ብዙዎቻችን ስለምናስታውሰው በተለይም የዘጠናዎቹ ዘመን የነበረን ሰዎች ብዙዎቻችን ፊልሙን እናስታውሳለን። ልክ የፋሲካ በዓል ሲመጣ የጌታችን የመድኃኒታችን የኢየሱስ ክርስቶስን የስቅለት በዓል ፊልም ለማየት እንደምንጓጓ ሁሉ ገና በመጣ ቁጥር ይህንን ፊልም ለማየት ብዙዎቻችን እንጓጓለን። አሁን ባለንበት ዘመንም በዚህ ጊዜም እንኳን እኛ አፍሪካውያኖቹ ቀርቶ በመላው ዓለም በተለይም አውሮፓውያኑ ከገና በዓል ጋር ተያይዞ ይሄንን ፊልም አሁንም ጭምር በጉጉት እንደሚከታተሉት ስንቶቻችሁ ታውቃላችሁ? እስኪ ያሳለፍነውን ጊዜ ለትውስታ ያክል ይሆነናል ብለን በማሰብ የፊልሙን ሐሳብ ቅልብጭ አድርገን ከሽነን በእንዲህ ያለ መልኩ አቅርበናል። ተከታተሉን። መልካም ቆይታ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ወይንም የገና በዓል ለሰው ልጆች ሁሉ የተስፋ ብስራት በተግባር የተገለጸበት፣ ከዓመተ ፍዳ ወደ ዓመተ ምሕረት የተሸጋገርንበት የመጀመሪያው ዕለት ነው። ታዲያ ዛሬ የምንነጋገረው ከዚሁ ከገና በዓል ጋር የተያያዘው በጣም ታዋቂና ዝነኛ ከሆኑ የበዓል ፊልሞች ውስጥ አንዱ ስለሆነውና እንደ አውሮፓውያን አቆጣጠር በ1990 በጆን ሂውዝ ተጽፎ በክሪስ ኮሎምቦስ direct ስለተደረገው ከገና በዓል ጋር የተያያዘ classic የሆነ ሁሉም ቤተሰብ ሊያየው የሚችል በድርጊት የተሞላ ኮሜዲ ፊልም ታሪክ ነው የምንመለከተው። ይህ ፊልም Home Alone ይባላል። የማክ ካሊስተር ቤተሰብ በጣም ንቁ፣ የሚዋደዱ ቤተሰቦች ናቸው። ለገና ወደ ፓሪስ ሊያቀኑ ነው። ቤቱ የታጨቀ ነው። ሁሉም በጥድፊያ ላይ ናቸው። የአጎት ልጆች፣ አክስቶች፣ አጎቶችና ጎረቤቶች በአንድ ጣሪያ ስር እየተሰበሰቡ ነው። የቤተሰቡ ታናሽ የሆነው ኬቨን የተለየ ባህሪ ስላለው ብዙ ጊዜ ችግር ውስጥ የመግባት ልማድ አለው። ይህ ልዩ ባህሪው ከወንድሞቹና ከእህቶቹ አልፎ ተርፎም ከአዋቂዎች ጋር እንዲጋጭ ያደርገዋል። በተፈጠረው አለመግባባት ቤተሰቦቻቸው አለመግባባታቸውን ለመፍታት ኬቨንን ሰገነት ላይ ወዳለው ማረፊያ ክፍል ይልኩታል። ኬቨን ንዴቱን ሁሉ ለመተው እድሉ ቢኖረውም ብስጭቱ ከፍ ያለ ደረጃ ላይ ደርሶበታል። ኬቨን በንዴት ተወጥሮ ተበሳጭቶ ቁጭ ብሎ ሳለ ቤተሰቦቹ እንዲጠፉ ይመኛል። ግን ብዙም አያውቅም። በጣም ባልተጠበቀ መንገድ ምኞቱ እውን ሊሆን ነው። በማግስቱ ጠዋት ቤተሰቡ በረራውን ወደ ፓሪስ ለማድረግ ቸኩሏል። በግርግሩ ውስጥ ኬቨንን በአጋጣሚ ይረሱታል። ውድ የአክሲማሮስ ቲዩብ ቤተሰቦቻችን ባቀረብንላችሁ ፕሮግራም ደስተኛ እንደሆናችሁ እርግጠኛ ነን። ምናልባትም ለሌሎች ተደራሽ እንዲሆን መልካም ፈቃዳችሁ ከሆነ share፣ like እና subscribe በማድረግ ለሁሉም ሰው እንዲዳረስ የጋራ ትብብራችሁና መልካም ፈቃዳችሁን እንጠይቃለን። በቀጣይ ከዚህ ያማሩና በደንብ የደመቁ ፕሮግራሞችን ይዘን እንቀርባለን። አሁንም ፕሮግራማችን አላበቃም። እስኪ የፊልሙን ቀጣይ ታሪክ ደግሞ አብረን እንከታተል። ቤተሰቡ ወደ አውሮፕላኑ ከተሳፈረ በኋላ በአውሮፕላን ውስጥ ሆነው ሳለ አንድ ልጅ በአውሮፕላን ውስጥ መሆኑን ማረጋገጥ ነበረባቸው። ኬቨንን። ኬቨን ከእንቅልፉ ሲነቃ ቤቱን ጸጥ ባለ ሁኔታ አገኘው። መጀመሪያ ላይ እሱ በጣም ተደስቷል። ከእንግዲህ የሚያበሳጩት የሚረብሹት ወንድሞቹና እህቶቹ አጠገቡ የሉም። እሱ በራሱ ዕድል ላይ ነው። ግን ብዙም ሳይቆይ የሁኔታውን ክብደት መገንዘብ ይጀምራል። ይሁን እንጂ እሱ ብቻውን አይደለም። ይህ በእንዲህ እንዳለ የአካባቢው ወንጀለኞች ሃሪና ማርቭ ትልቅ ሴራ በማሴር ተጠምደዋል። የማክ ክላስተር ቤት በእነዚህ ሁለት ደብዘዝ ያሉ ዘራፊዎች እየተቃኘ ነው። እነዚህ ዘራፊዎች ሞኝ በመሆናቸው በአካባቢው ያለና የሚያውቃቸው እርጥብ ወንበዴዎች በመባል ይጠራቸዋል። ታዲያ አካባቢውን እየቃኙ ለመዝረፍ ምቹ ጊዜ እየጠበቁ ነው። ለመዝረፍ ያቀዱት ቤት አሁን በጣም ብልህና ብልሃተኛ በሆነ የ8 ዓመት ሕፃን እንደሚጠበቅ አያውቁም። እነዚህ ሞኝ ወንበዴዎች የማክ ካሊስተር ቤት ልክ እንደ ሌሎቹ ሰፈር ቤቶች ሁሉ ባዶ ነው ብለው ያምናሉ። ነገር ግን ኬቨን ጨዋነት ለጎደላቸው ለእነዚህ ዘራፊዎች ጥበብ የተሞላበት እጅጉን የሚያነቃቃ ልዩ የገና ስጦታ ሊሰጣቸው ነው። ኬቨን በሕይወት እንደሚተርፍ ብቻ ሳይሆን መልሶ እንደሚታገል በፍጥነት ተገነዘበ። በብዙ የበዓል መንፈስ፣ ፈጣን አስተሳሰብና ጤናማ የልጅነት ምናብ ታጥቆ ቤቱን ለዘራፊዎች ማዘጋጀት ጀምሯል። የመጀመሪያ እርምጃው ቤቱን ከዘራፊዎች ለመታደግ የሚረዳውን ዕቃዎች በመግዛት ይጀምራል። ኬቨን ቤቱን ለመጠበቅ የቀለም ጣሳዎች ከገመድ ጋር፣ የሚያጣብቁ ፈሳሾች እንዲሁም በስልታዊ ደረጃ የተቀመጡ የማይክሮ ማሽኖችን ጨምሮ ብዙ ወጥመዶችን እየገነባ ነው። ምንም እንኳን አንዳንድ ሐሳቦቹ ትንሽ ጽንፍ ቢመስሉም ይህ ራሱን ለመከላከልና የቤተሰቡን ቤት ከዘራፊዎች ለመታደግ የሚፈልግ ብልጣብልጥ ልጅ ነው። ሃሪና ማርቭ ቤቱ ባዶ እንደሆነ ስላመኑ ሰብረው ለመግባት ይሞክራሉ። ኬቨን ግን የሚፈልገውን ለማከናወንና እነሱን ለማጥመድ በዝግጅት ላይ ነው። ኬቨን ብልሃት በተሞሉ ጥቂት በሆኑ ፈጣን እንቅስቃሴዎች በሚያስገርም መልኩ እርምጃ ወሰደባቸው። ሁለቱ ሞኛ ሞኝ ወንበዴዎች የሚመጣውን ባለመገመታቸው ያላሰቧቸውን የቅጣት ጣዕም ያጣጥማሉ። የኬቨን ወጥመዶች ትንሽ ከዕድሜው መጠን በላይ ሊመስሉ ይችላሉ። ነገር ግን ከሁለት ተንኮለኛ ዘራፊዎች ጋር ሲገናኙ ዘዴዎቹ እርስ በርሳቸው ይጣጣማሉ። ሌቦቹ ዘረፋቸውን ለመቀጠል ሲስማሙ ኬቨን ፍጥነቱንና ብልሃቱን ከፍ አደረገ። ወጥመዶቹን የበለጠ አደገኛ፣ የበለጠ ፈጠራ ያላቸውና በእርግጠኝነት ለሃሪና ማርቭ የበለጠ ህመም የሚሰጣቸው ሆነ። የኬቨን ፈጣን አስተሳሰብ፣ ብልህነትና ከፍተኛ ፈቃደኝነት አንድ እርምጃ ወደፊት እንዲራመድ ያደርገዋል። እናም ብዙም ሳይቆይ ሃሪና ማርቭ ከባድ ችግር ውስጥ ወድቀዋል። ነገር ግን ይህ ሁሉ ቀልድ አይደለም። የኬቨን ቤት ውስጥ ለብቻ መሆን ስሜታዊ ድርጊት አለው። ኬቨን ምንም እንኳን ደፋር ቢሆንም አሁንም ገና ልጅ ነው። በተለይ ቤተሰቡን ስለናፈቃቸው ብቸኝነትና ፍርሃት ያጋጥመዋል። ሚስጥራዊ ጎረቤቱ ከሆነው ከማርሌ ጋር የነበረው ግንኙነት የእሱን የተለየ ገጽታ ያሳያል። ዘራፊዎቹ ማሳደዳቸውን ሲቀጥሉ ኬቨን ቤተሰቡ መመለስ እንደሚፈልግ ተረዳ። ዞሮ ዞሮ ቤቱን መጠበቅ ብቻ ሳይሆን ዋናው ጉዳይ ቤተሰብ መሆኑን መገንዘብ ነው። በዚህ ፊልም የመጨረሻው ትዕይንት ኬቨን ወንበዴዎቹን ለማቆም ባሉበት እንዲረጋጉ ለማድረግ ሁሉንም እነሱን ሊያስቆም የሚችል ዘዴዎችን አወጣ። ሃሪን በ artificial ሽጉጥ ብሽሽቱ ውስጥ ከመተኮስ ጀምሮ ማርቭን ወደ ቀለም ጣሳዎች ስብስብ እስከ መላክ ድረስ የኬቨን ወጥመዶች ከፍተኛ አስቂኝነት ላይ ደርሰዋል። እኛም ፈታ ፍንድቅ ፍልቅልቅ እያልን ተመልክተነዋል። ታዲያ አሁንም እነዚህ ሞኝ ሽፍቶች እየተደበደቡ፣ እየተጎዱና ሙሉ በሙሉ እየተታለሉ ነው። እንዘርፋለን ብለው ገብተው የደረሰባቸው ነገር ፈታ ያደርጋል። በመጨረሻም ሃሪና ማርቭ በኬቨን ወጥመዶች ውስጥ እንደተያዙ ፖሊሶች መጡ። የኬቨን ድል እጅጉን ጣፋጭ ሆነ። ነገር ግን የገናን በዓል ሙሉ የሚያደርገው አንድ ነገር ብቻ እንዳለ ያውቃል። እሱም ቤተሰብ ነው። በመጨረሻም ኬቨን ምኞቱን አገኘ። ቤተሰቡ ተመልሶ መጣለት። ቤቱ በሌቦቹ ምክንያት በመተረማመሱ ትንሽ የከፋ ሊሆን ቢችልም ኬቨን ግን ስለ ፍቅር፣ ስለ ቤተሰብና የገና መንፈስ ምን እንደሚመስል ትልቅ ትምህርት ወስዷል። በአጠቃላይ ጠቅለል ስናደርገው ይህ ፊልም ልብ የሚነካ የበዓል ታሪክ ያለው እስካሁን ከተሰሩት በጣም አዝናኝና አስቂኝ የገና ፊልሞች አንዱና ዋነኛው ነው።
የ Home Alone ፊልም አንድ የ8 ዓመት ልጅ ቤቱን ከዘራፊዎች ለመከላከል የሚያደርገውን አዝናኝ ድርጊት ሊያሳየን ይችላል። ነገር ግን በፊልሙ ውስጥ ሊያስተላልፍ የፈለገው መልእክትና ዋናው ነገር ስለ ቤተሰብ፣ ስለ ጽናትና አብሮ የመሆንን ደስታ ሊያሳየን ፈልጎ ነው። ክቡራትና ክቡራን የዩቲዩብ ፕሮግራም ተከታታዮቻችን፣ ባያችሁት ቪዲዮ ደስተኛ እንደሆናችሁ እርግጠኞች ነን። በተለይም በ90ዎቹ የነበራችሁ ይህንን ፊልም ስታዩ የነበረውን ያንን ጣፋጭ ጊዜ እያስታወሳችሁ ደስ እንደሚላችሁ እርግጠኞች ነን። ማንነታችንን፣ ልጅነታችንን ያስታወሰን ይመስለኛል። ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስላል። በቀጣይ ደሳስ በሚሉ ፕሮግራሞች እንገናኛለን። መልካም ቆይታ።